መቼ ነው የምታገባው?
እውነት ይሄ ሊያጣ
ሊያጣላ ለማግባት አስበህ የለ ሳይኖር ወይስ ምንድን ነው?
ስማ አለው ግን ያው
Hey guys፣ እንዴት ናችሁ? ሀሊ ሰርጸ እባላለሁ፣ ግን ብዙ ሰው የሚያውቀኝ በሀሊ ላቭ ነው። እዚህ ጋር ደግሞ ኖኤል የማነን ይባላል። እኔና እሱ ጓደኛሞች ከሆንን ወደ ስንት ነበር? 5 ዓመት ሆኖናል። 5 ዓመት ከብዙ ወራት።
በተጨማሪም ሀሊ ላቭ ሾው የተባለ YouTube channel አላት እና link ኡን እንደ description ታግኙታላችሁ ከታች፣ subscribe አድርጉ።
እና እዚህ እንግዲህ እስቲ ፈታ እንላለን ብለን እናስባለን። ተከታተሉ። ከኔና ከአንተ ማን ነው ቀድሞ የፍቅር ጥያቄ የቀረበው?
እኔ ነኝ I think፣ እኔ ነኝ I think ያቀረብኩት። አዎ፣ ትዝ ይለኛል። ግን mutual እንትን ነበረ፣ like situation ኑ አለ አይደለ፣ mutual understanding ነገር ነበር I think። ግን I made the move first።
አይደበቅም፣ እሱ ነው የቀረበው።
እኔ ነኝ መጀመሪያ። ያው ወንድ ልጅ ነው መቼስ አይደለ? ለምን የምወድሽ ይመስልሻል? ጥሩ ጥያቄ።
ራሴን ላጋንን ነው ማለት ነው። ማለት እኔና እሱ በጣም እንግባባለን። በጣም ነው የምንግባባው። እሱ weird ነገር ነው፣ እኔም weird ነኝ። ስለዚህ እንስማማለን እና አዳምጠሃለሁ። ሌላ ለምን ትወደኛለህ?
አንቺ ጥያቄ አንቺ ጋር መጣ።
እስቲ ቆይ ላስብ። ፈታ ያልኩ ነኝ፣ መጨናነቅ አልወድም። በዛ ላይም አሳቢም ነኝ። አይ ግን ሁሌ የሚለኝ ምንድን ነው፣ አንቺን date ማድረግ ስምንት ሴቶችን አንድ ላይ date እንደማድረግ ነው ይለኛል። እና ምክንያቱም በጣም ብዙ ጸባዮች አሉኝ የሆነ በየቦታ ቦታ እና maybe ለዛ ይመስለኛል እና ብዙ personality አለኝ።
Yeah, it's true.
Maybe ለዛ የምትወደኝ ይመስለኝ።
Okay። ልክ ነው።
ሁሌ ምን አይነት ልብስ ለብሼ ብታየኝ ደስ ይልሃል?
Okay፣ ከባድ ጥያቄ ነው። ምክንያቱም like የለበሻቸው ልብሶች እንዳለ ይሄዱብሻል፣ ያምሩብሻል።
እሺ።
የሆነ like skinny jeans አለ አይደለ በ boots ጫማ።
በ boots ጫማ።
አሪፍ ነው፣ ያምራል።
በጋ ከሆነስ boots ላደርግ ነው።
እና plus ደግሞ ያው dinner dress በጣም ነው ሁለቱን፣ ምክንያቱም ሁሉም የለበሻቸው ከዛ ሁላ መምረጥ እስ በጣም እንትን
ለዚህ ነው የምወደው።
ሁሉንም
ሁሌ ስለሚያጋንነኝ ነው። Thank you፣ ያሞግሰኛል። እሺ፣ አመሰግናለሁ።
ቤተሰቦችሽ ስለእኔ ምን መጥፎ ነገር ተናግረው ያውቃሉ?
በፍጹም ምንም መጥፎ ነገር፣ ማለት ሁሉ ጊዜ ይለኛል። እስቲ የማይወዱኝ ከሆነ፣ መጥፎ ጸባይ ካለብኝ እስቲ ያሉሽ ነገር ካለ ንገሪኝ ይሉኛል። ግን በጣም ነው የሚወዱክ። በተለይ እናቴ ደግሞ በጣም ነው የምትወድክ። የገዛ ልጄ ነው ብላ የምታስበው እና በጣም ነው የምትወድክ እናቴ። በተለይ እህቶቼ በጣም ይወዱሃል እና ስላንተ መጥፎ እውነት ስላንተ አንድ ቀን ቢሆን መጥፎ ነገር አውርተው አያውቁም እና like ሁሉንም ጸባይ ይወድልሃል አንተ።
Thank you ቤሊ።
ተሽኮረመምክ።
አዎ፣ ለነገሩ እኔ የሚጠላ ጸባይ የለኝም። ለዛ እኮ ነው፣ ገባሽ?
ቆይ ከካሜራ በስተጀርባ እናወራለን። ከማዋረድ ብዬ ነው እዚህ።
አንቺ ምንድን ነው?
ከእኔ ጋር ሆነህ ሌላ ሴት መቀመጫ አይተህ ታውቃለህ ወይ? ያውቃል መሰለኝ።
No, no፣ አላውቅም። ምክንያቱም ማለት ነው ሁሌም እነግራታለሁ፣ እኔ ከአንቺ ሌላ ሌላ ሴቶች እንደ ወንድ ሆነው ነው የሚታዩኝ ብዬ ነው የምነግራት። ስለዚህ every ሴቶች ለእኔ ወንድ ናቸው።
ወንድ
ስለዚህ አየው ማለት የወንድ አየው ማለት ነው። ስለዚህ ደግሞ ከእንትኑ ጋር ሄደም ገባ። ስለዚህ never። አይ ከምር never, never, never.
አይ እንጂ አላውቅም።
Never። ምክንያቱም like
ሁሌ አይኑ እኔ ላይ ነው።
Exactly, like we know each other፣ ለዚህ ነው እንጂ።
እሺ ቀጥል።
እሺ ልቀጥል። እሺ፣ ምን ባረግሽ ነው የምትፈቺኝ? ቀይ መስመርሽ የቱ ጋር ነው?
እኔ የሚንቀኝ ሰው ወይ ደግሞ disrespect የሚያደርገኝ ሰው አልቀበልም። እሱም ያቀኛል። ማለት ያው አንድ ሰው መከበር ያለበት ማለት በ action ኑ ነው፣ በድርጊቱ ነው እንጂ ያው ስላለ አይደለም። ግን 5 ዓመት ስንተዋወቅ ደግሞ እሱ የሚያስቀይም ነገር አላረኩም።
እሱም እንደዛ። ስለዚህ ለእኔ ትልቅ ከበሬታ መኖር አለበት ብዬ አስባለሁ። Respect የሚባል ነገር አለ። ስለዚህ ለእኔ disrespect ለእኔ እንትን አይደለም። ከዛ ውጭ ደግሞ ያው obviously cheat ካረገ፣ ግን ደግሞ cheat የሚያደርግ አይመስለኝም። ምክንያቱም እና ታዲያ ዝም ብለህ cheat አድርገህ አልቀጠለም እንዴ? ምን አስበህ ነው?
ተቆጣችኝ እኮ። ኧረ ለምን አትገርፊኝም?
እንዴ? ታዲያ ከማን ነው ትላለህ እንዴ? ያው cheat ቢያደርግብኝ አልቀበለውም። በምንም አይነት ጠጥቼ ነው፣ ተሳስቼ ነው ምናምን አልቀበለውም። ምክንያቱም cheating mistake ሳይሆን it's a decision, it's a choice። ገብቷችኋል? ስለዚህ ያንን choice ከመረጠ ከኔ ጋር መቀጠል አልፈልግም እንደማለት ስለሆነ ያው እንደዛ ከሆነ ይሄ እናንተ መጨረሻ ነው።
አታስፈራሪኛ። ምንድን ነው እንዴ? ምንድን ነው ይሄን ያህል ያደረኩት እኮ ነው አስመሰላችሁ።
እሺ ቀጥል።
እሺ አንቺ ነሽ።
እኔ?
አ።
ከኔና ካንተ ማን ነው ሊማግኝ? Okay፣ ሊማግጥ። ቆይ አንዴ።
አማርኛ እንግዲህ ያው
አይ እሺ፣ ከኔና አንተ ማን ነው ሊማግጥ የሚችለው ወይ ደግሞ cheat ሊያደርግ የሚችለው ማን ነው?
Okay፣ ሁለታችንም like ምክንያቱም 5 ዓመት አንድ ላይ ኖረናል። ሁላችንም አንድ ላይ ቆይተናል። ምክንያቱም የእሷን መጥፎ የኔን መጥፎ ባህሪ፣ ጥሩ ጎንሽን መጥፎ ጎንሽን እንተዋወቃለን በደንብ። እና like ሁሌ የምንባባለው like relationship work የማያደርግ ከሆነ ወይም የማይቀጥል ከሆነ መነጋገር ወይም መለያየት ይሻላል እንጂ cheat ከማድረግ። ለእኔ cheating selfish ነት ነው። ስለዚህ እኔም የማደርገው አይመስለኝም፣ እሷም የምታደርገው አይመስለኝም። ስለዚህ I think ይሄ ይከብዳል፣ ልጠጣ መሰለኝ። ይከብዳል፣ አዎ ይከብዳል። ስለዚህ አዎ ልቅጂልኝ እንጂ።
ልቅዳላ? ጠጭ ጠላ።
ጠጭ ይሻለኛል I think። ግን አልጠጣም። እሺ ያው ለባህሉ በቃ ምንድን ነው?
በቃ ይመርቅ።
እሺ።
እንዴት ነው፣ ወደድከው?
አዎ እንዴ ጆሊስ ነው ለካ።
አቃጠለ።
እሺ።
እሺ ቀጥል።
እኔ ነኝ። ስለ እኔ ካወቅሻቸው ነገሮች ግን ባላወቅኩት የምትይው ነገር?
ስለአንተ ካወኳቸው ነገሮች፣ ቆይ ነገር በጠጣ ይሻለኛል።
Really? ይሄ ነገር ስንወጣ እናወራበታለን።
ከምር ምንም የለም።
ምንም የለማ።
አዎ።
አይ ከምር ችግር የለውም። እኔ ጆሮዬን ደፍናለሁ። አዎ፣ ችግር የለም።
ይሄን ቪዲዮ ማየት አይቀርም። ስለአንተ ያወኩት ምንም በቃ እኔ ምንም ጠላ ምንም ነገር የለም።
ያ ልክ ነሽ።
እሺ በቃ ቀዳለሁ። እንደውም ጠምቶኛል።
ልቅዳልሽ?
በዛውም ትላለህ።
ምን ላድርግልሽ? ቅራሬ።
ግን እውነት የለም። በቃ cheers።
በባዶ ብርጭቆ ይስባላክ።
የቅርብ ጓደኛ ጋር ደውለክ አርግዝ።
Oh my God.
ቆይ እስኪ ቆይ ቆይ፣ ይሄ ነገር ትክክል ያነበብኩት። ቆይ፣ ደውላ አረገዘች። ኧረ ተው። የቅርብ ጓደኛ ጋር ደውለክ አረገዘችብኝ ብላ አሳምነው።
እሺ። Hello ሜሪ፣ እንዴት ነሽ? ሰላም ነው? ማውራት ትችያለሽ? ነው የለኝ የሆነ ነገር ላናግርሽ እኮ ፈልጌ ነው። በእናትሽ ሀሊ እኮ በእናትሽ እንትን አለች፣ አረገዘች። ከምር አትሳቂ፣ እግዚአብሔርን የሚያስቅ ነገር አይደለም። ከምር።
ኧረ አያስቅም። እውነት ሁለተኛ ልጅ አሪፍ ነው። By the way ማለት ነው customer እየጠበቅኩ ነው እና የደወለ ሰውዬው።
አረ ከምሬን ነው የምልሽ። እና የምታውቂው ቦታ ካለ sister ሽን እስቲ ጠይቂልኝ በእናትሽ።
ኧረ ችግር የለውም እንወለዳለን እንዴ።
እንዴ ምን ማለትሽ ነው?
እንወለዳለን።
ታሳድጊልኛለሽ?
አዎ።
እንዴ አረ ከምር ሜሪ የቀለድኩኝ አይደለም። Sister ሽን
መሆን ቀለድ ካለክ
እኮ sister ሽን አናግሪልኝና የሆነ ቦታ ምናምን ሆስፒታል እንደዚህ እንደዚህ የሆነ አለ አይደለ?
ህገወጥ ነገር ነው። እንደዛ አይነት ነገር አናደርግም።
እንዴ ሜሪ አንቺ ባናገርሽ እንደዚህ እንዴት ትይኛለሽ?
የምሬን ነው። እና ይኸውልህ customer እየደወለብኝ ነው። እደውልልሃለሁ እና እደውልልሃለሁ።
በቃ እሺ። አረ ከምር አያስቅም አያስቅም ወይም እ
እናሳድገዋለን።
ከምሬ ነው አያስቅም። እሺ አያስቅም ይሄ ነገር እግዚአብሔርን። እሺ እሺ ሜሪ ቻው።
አልቻልክበትም። ሁሌ ቀልድባቸው መሰለኝ ሊያምኑት አልቻሉም።
Spill አደረግሽ አደፋፍ ምንድን ነው?
መላውን ጠጣ።
እኔ መጠጥ አልችልም። By the way እዚህ
እንዳይቀውጥባቸው እዚሁ።
ቀይ ቀስ እያለ።
ያንተ ነው አሁን።
ነው። እሺ፣ ማን ማንን አፈሰ? My God.
በልክዳ።
Obviously ልቅዳለሽ?
አዎ።
Really?
ጥሩ አይሆንም። አሁን አንተ አፈስከኝ ብለው ራሴ እንትን ማለት ነው። እኔ አፈስኩ ገብቷችኋል?
አይ
ጥሩ አይሆንም። ስለዚህ ቅዳልኝ።
እሺ ልቅዳለሽ። በስመ አብ በጣም
Okay ጀምር።
እሺ ጀምሪ።
አላቅህም አታቀኝም እንደ አዲስ ጥበሰኝ።
ስማ በጣም ከባድ ነው። ምክንያቱም ከመጀንጀን mood ውስጥ ከወጣሁ በጣም ቆይቻለሁ። እሺ ልጀምር። እሺ old school ነህ እንዳትለኝና እሺ
ያው first date ኣችን ላይ ነው ልበልና የመጀመሪያ ትውውቅ ነው።
እሺ ከመጀመሪያ ነው የምጀምረው። እንዴት ነሽ?
አለሁ። እንዴት ነህ?
አለሁልሽ የእኔ ቆንጆ። ታምሪያለሽ ደግሞ ነው አምሮብሻል ነው።
አመሰግናለሁ።
ሁሌማ ታምሪያለሽ።
አመሰግናለሁ።
ዛሬ በተለየ መልኩ
የትኮረመ እኮ ነው። ማማን የጠበሰ ያለው
አልችልም።
እኔ ነኝ የጀነጀንኩ ወይስ አንተ የጀነጀንከኝ? ልጀንጅነው እንዴ? እሱ ልጀንጅነው?
እሺ እንትን አለ። እሺ
I think ኮስተር ማለት አለብኝ፣ ምክንያቱም ለመጀመሪያ ጊዜ አልስቅም።
እሺ አትስቂም።
አዎ አልስቅም።
ኮስተር ልትይ ነው? ታስቸግሪኝ ነው። እሺ really እንዴት ነው ብሎ የሚጀመረው? እስኪ የሆነ ነገር
እንዴት አድርጋችሁ ነው የተጀናጀናችሁት እንዳትሉኝ፣ በ text ነው።
By the way በ text ጎበዝ ነኝ። በ text ጎበዝ ነኝ። ግን ያው እሺ እሺ እና መንገድ ላይ ገና አይቻት ነው ገና ስልክ ቁጥሯን ሁላ አልተቀበልኳትም። እና
ሻይ ቡና እንበል አልክና ቁጭ አልክ እዚህ። እሺ
እሺ ታውቂያለሽ፣ ጠፍቶብኝ ማለት ነው ስልክሽ እና ለምን ስልክሽን አታስገቢም ስልኬ ውስጥ?
ምን? አይ ይቅርታን ለማላውቀው ስልክ ስልኬን አልሰጥም።
እኮ እንተዋወቃለን።
አይ አሁን አልሰጥህም።
ለምን
አላውቅህማ ካላወቅኩ
እኮ እንተዋወቃለን። እኔን የመሰለ ሸበላ ልታሳለሽ ነው? አዎ ያስታውቃል። እየሳቅሽ ነው። ነይ እንኪ። I know you want me.
ስልኬ ጨመርኩ ማለት ነው እዚህ ውስጥ።
ከ10 ዓመት በኋላ የት የምንደርስ ይመስልሻል?
ከ10 ዓመት በኋላ obviously move out አድርገን የራሳችን ቤት ይኖረናል። ያው መኪና ምናምን፣ ልጅ፣ የራሳችን የሆነ owned የሆነ ቢዝነስ፣ የእሱም የራሱ የኔም የራሴ፣ ያው እንቀባበላለን ከፈለክ ለ management ምናምን፣ ያው የራሳችን ቢዝነስ፣ ቤት፣ መኪና፣ ልጅ ሶስት ነው የምፈልገው።
እኔ ሁለት ነው የምፈልገው።
ሶስት።
እሱ ግን
እኛ ሶስት ነን ቤት ውስጥ፣ እኛ ሶስት ነን፣ እነሱ ሁለት ናቸው።
ሁለት ነን።
ለዛ ነው እሱ ሁለት እኔ ሶስት የምፈልገው። ግን እስኪ እንስማማለን ያድርሰን እና
ወይ ሁለት ልጅ አንድ ውሻ። በሱ compromise ላደርግ እችላለሁ።
ውሻማ ሁለት ነው የምፈልገው። አንድ ትልቅ ውሻ፣ አንድ የቤት ውሻ እና አንድ ድመት።
በስመ አብ በላ
ሌላ አንድ ድመት ይጨምርና ያው እንዳይደብራቸው እርስ በርስ እንዲጫወቱ ያው በቃ ይሄ ማለት ነው።
እሺ ይሁንልሽ። Full house ይላል 12 ደርዘን። እሺ
ይሄ ያስጠጣል።
እኔ እመልሳለሁ፣ ችግር የለም።
ከንፈሬን ሳመኝ።
ልሳምሽ?
ያስጠጣል።
ያስጠጣል፣ ያስጠጣል።
ለምን መሰላችሁ? አልገባችሁም? ብዙ እይታ ስላለብን
ጨዋ ልጆች ነን፣
የቤት ልጅ ነኝና
ጨዋዎች ነን። ስለዚህ እሺ አታብዢው።
ልቅዳለክ በግድ አስጠጣችሁ ልትሆን
ግማሽ ግማሽ በቃ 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 ያስ ከዚህ በላይ ቃላቶች ራሱ ሁለት እየሆኑብኝ ነው።
እኔን መስጠጣ በኋላ እንዳንሰክርባችሁ።
አዎ
በዘቤ ጣፍጣል ጠጁ።
አዎ፣ አሪፍ ነው።
ሰካራም ሊሉኝ ነው።
Vlog ሽ ላይ አልጠጣም።
የጠጅ ቃና ታውቃለች።
ጠጥቼ አላውቅም። ከኔ ጋር ባትሆኚ ኖሮ የምታውቂ ሰው ከማን ጋር ትሆኚ ነበረ? ድድም።
ለማጣላት ነው ሀሳባችሁ መሰለኝ፣ ወይ ለማስጠጣት ወይ ለማጣላት ነው ሀሳባችሁ።
Excellent ያለሽ።
እንጃ ከማን ጋር እሆናለሁ። እኔ ምን አውቃለሁ? ምን ሊገጥመኝ የሚችል ሰው።
አሀ፣ ከምታውቂው ነው የተባለው።
በጣም ማለት ማውቀው ሰው የለም።
እናወራበታለን።
No ማለት
ይሄ ይወራበታል።
አይ እውነት ማውቀው ሰው የለም ማለት ጓደኛ ሁሉም ማውቃቸው ወንዶች እንዳልሽ እንዳትሞላብኝ እባክህ፣ እንዳትሞላብኝ። ማውቃቸው ወንዶች ሁሉ ጓደኞቼ ናቸው። እሱ መጀመሪያ by the way ስንተዋወቅ እንደ ጓደኛሞች ነበር የተዋወቅነው።
ችግር የለም።
ከዛ ከአንድ ወር ከምናምን በኋላ እንደዛ መሰለኝ፣ ከአንድ ወር ከ3 ወር በኋላ ነው ወደ relationship የጀመርነው። እና እናንተም ብትሆኑ መጀመሪያ ጓደኛሞች ሆናችሁ ከዛ relationship ውስጥ ብትገቡ ይሻላል ብዬ አስባለሁ።
Okay።
እሺ።
ወደ መጠጣቱ ፕሮግራም።
ኧረ በስመ አብ እንዳልሰክርባችሁ።
እኔ ራሴ ሌለ እንትን ሆንኩኝ ታውቂያለሽ።
ግን አንዳንድ ጠይቀን የቀረ
አንዳንዴ ጨረስ ነው እኮ ታውቂያለሽ።
መቼ ነው የምታገባኝ?
እውነት ይሄ ሊያጣ
ሊያጣላ ለማግባት አስበህ የለ ሳይኖር ወይስ ምንድን ነው?
ስማ አለው ግን ያው maximum አንድ አመት ከግማሽ፣ maybe 2 years በቃ።
ለምን?
እ?
ለምን ማለት?
የሆነ የጀመርሻቸውን ነገሮች እስክጨርሺ ድረስ ገባሽ አይደል? ይሆናል አይደለ? አሁን ቢዝነስም ከሆነ ቢዝነሱ እንትን እስኪል ድረስ ይሆናል አይደለ? የሆነ stable ኑሮ የሆነ ለብር እንዳትቸገሪ ወይም እንዳንቸገር Financially stable እስክንሆን ድረስ፣ yeah, exactly።
Financially stable።
እሱ አሪፍ መልስ ነው መሰለኝ።
አላሳመነኝም። ሀቄ ነው።
እሺ፣ ልጅ ሆነሽ ማገባው ብለሽ ከተመኘሽው ወንድ እና ከእኔ መሀል ምን ልዩነትና አንድነት አለው? ይህን ነገር ማወቅ እፈልጋለሁ ነው። የሆነ ጊዜ ጠይቂያት ነበር ወላ።
ሁሌ like my dream type የምለው ወንድ በጣም ያስቀኝ ሰው መሆን አለበት። በጣም መሳቅ እወዳለሁ። የሆነ መጨናነቅ ምናምን የሆነ ይሄ ነገር አይመቸኝም እና ካያችሁም በጣም አብሬ የምውላቸው ሰዎችን በቴሌግራም ላይ ከማዋራቸው ብቻ እንዳለ ሰዎች positive minded የሆኑ ናቸው። ምክንያቱም positive ያን እንደዚ አይነት environment ነው መኖር አለብን ብለን ማስበው እና ሁልጊዜ የሚያስቀኝ ወንድ ብዬ ነበር ማስበው እና እሱም በጣም ያስቀኛል። ያው ረዘም ያለ እሱም ግን ያው ርዝመት ላይ ችግር የለብኝም፣ ከኔ ይርዘም እንጂ እንደዛ ነበር። እሱንም በጣም ይረዝማል ከኔ ብታዩት። ስለዚህ it's a plus። እና መጨናነቅ የማይወድ ሰው፣ እሱ መጨናነቅ አይወድም። ሌላ ደግሞ የሚወደኝ ሰው፣ እሱ truly ይወደኛል ብዬ አስባለሁ። ልዩነት ምንም የለም ማለት ሁሉም እኔ quality ከወንድ ልጅ quality ያለው ብዬ ማሰባቸው ነገሮች ሁሉ እሱ አለው። እውነት ለካሜራ ብዬ አይደለም፣ እውነት ለካሜራ ብዬ አይደለም።
እኔ እየሞቀኝ ነው እንትኑ ይሁን የእሷ አነጋገር ይሁን I don't know what it is።
እኔ ራሱ ሞቆኛል።
በጣም እየሞቀኝ ነው።
ያው በጣም ነው የምወደው እና በጣም ብዙ በጣም በጣም ማደንቅለት quality ዎች አሉለት እና ምንም ከሱ የተለየ ነገር አልፈልግም።
Oh my God። እሺ ይሁን በቃ ይሁን። አሪፍ ነው። እሺ፣ ከአንበሴ ጋር ቲክቶክ ላይ ብዙ ጊዜ ትታያለሽ። ከእሱ ጋር ያለሽ ነገር ምንድን ነው?
ያው ከአንበሴ ጋር እንትን ያለን አብረን ቪዲዮ እንሰራለን እና ብዙ ብቻ ቪዲዮዎች አብረን እንሰራለን፣ ግን ከዛ ውጭ ያለፈ ነገር የለንም። ምክንያቱም አንድ ቀንም ቢሆንም እንኳን ቲክቶክ ላይ relationship ውስጥ ነው ብለን አውርተን አናውቅም። ማለት ሁል ጊዜ just friends፣ እሱ ራሱ just friends, just friends፣ ይሄ ነገር በሌላ ነገር እንዳተረጉሙት ያለ ነበር የሚጽፈው እና አንተ ልጅ ብቻ እንደዛ ነው። እና ግን ሰው ለምን በተለየ መንገድ እንደተረዳው አይገባኝም እና Even ባለፈው ቪዲዮ ካስተዋልከው እኔ እናንተ አብረን የሰራነው ቪዲዮ ነበር እና እዛ ቪዲዮ ላይ የሆነ cheat እንዳደረኩበት ነገር ነው ያስመሰሉት፣ ግን አይደለም። እሱን ከ5 ዓመት በፊት ነው የማውቀው። አንበሴን ካወቅኩት 4 ወር 5 ወር አይቆይም እና like አንተ ነው የቀደምከው እንጂ እሱ አይደለም። ግን ሰው ቲክቶክ ላይ አንበሴ እንደቀደመ እሱ እንደቀጠለ ነገር ነው የሚያውቁት። ግን እውነታው እንደዛ አይደለም። ከእሱ ጋር 5 ዓመት ሙሉ አብረን ቆይተናል። እሱ ያው ከልጅነት ጀምሮ ከ18 ጀምሮ የምንተዋወቀው ስንት ዓመት ነው ብሎ ይደምሩታል እና ብቻ ከድሮም ጀምሮ ነው ከእሱ ጋር የምንተዋወቀው። እና ስለዚህ አንበሳ ለኔ ጓደኛዬ ነው። ጓደኛዬ ስላችሁ just friends ልበለው እንደሰው አባባል ጓደኛዬ ነው። ከዛ የተለየ ነገር የለም።
ለምን Just friends ይባላል? He's just friend.
አይ ሳይሆን ይሄ እኮ እንትን ነው፣ quotation ነው።
Drop that እና just friends.
ከሱ ጋር just friends፣ ከዛ ያለፈ ነገር የለም። እና ያው እሱን ነው ከድሮም ጀምሮ እሱን ነው የማውቀው። እሱ ነው ጓደኛዬ፣ እሱ ነው ወደፊትም ያው propose ካደረገልኝ ማገባው።
እንደ ጸባዩ ይወሰናል። ጸባይ ታይቶ
ቆይ ጸባይ ምን ያንሰኛ አሁን ንገረኝ እስኪ።
እውነትሽን። አይ፣
Thank you invite ስላደረጋችሁ እናመሰግናለን። We had fun.